ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የአፎሚያ ቤተሰቦች እንዴት ናችሁልኝ? እውነት እንደኔ መኖር የፈራ ማን ነው ግን? እንደኔ የፈራ ሰው ማን ነው? መኖር የፈራ ሰው ማን ነው? እውነት በጣም ፈራሁኝ። አሁንስ ለህፃናቶች እውነት ድሮ ሞት ነበር መፈራው ልጄን ከወለድኩኝ በኋላ ማለት ነው። በጣም ስላለቀስኩ አይኔ ራሱ ሙጭ ሙጭ ብሏል እና አይኔ ራሱ እንደምታዩት ማለት ነው የእውነት በቃ ዝጓል ዝጓል ማለት ትችላላችሁ። እና ልጄን ከወለድኩኝ በኋላ የምፈራው ሞት ነበረ፣ ሞት፣ መለየት ምናምን። ግን አሁን መኖር ፈራ፣ መኖር ፈራሁ። የምር መኖር ፈራሁ። በጣም አስጠላኝ። ህጻናቶች ምን ምን ባደረጉ ነው? ጎንደር ላይ አሁን ትናንት የተደረገውን አይታችኋል። የ2 ዓመት ህፃን ግርም ነው የሚል ምን ማለት እንዴት ነው እጃቸው ህፃን ላይ የሚያርፈው? ስለ ሄቨን እሪ ተባለ ምንም። አሁን ደግሞ የ2 ዓመት ህፃን ልጅ ገሎ አጥር ላይ አስቀምጦ መሄድ ምን ይባላል? ቤተሰብ ወዴት እየሄድን ነው? ወዴት እየሄድን ነው? ወዴት እየተካሄደ ነው? እንዲሁ ይህን ያህል ህግ ጠፍቷል ማለት ነው። ማለት ድሮ እኮ የሆነ ዜና አለ ተከታታይና የሆነ ሰው እንኳን ቢሞት ያንን ሰው ፖሊስ ተከታትሎ ምናምን እስከ መጨረሻ ድረስ የፖሊስ ምንድን ነው የሆነ ብቻ ፕሮግራም ነበረና በጣም ነበረኛ እኔ በጣም እንትን በጉጉት ነበር የምጠብቀው እንዴት ተገደለ ምናምን። አሁን እዚሁ አይን ባይን እያየን ድብን የሰው ህይወት የሰው ነፍስ በቃ እንደ አይጥ አይጥ እንኳን ታሳዝናለች እኮ እንዲህ ፊት ለፊት ፍርፍር እያለች ነፍሷ እስኪሚወጣ ድረስ ስትሰቃይ ስናይ ማለት ኧረ ሰው መሆን አቅቶናል። ግን እግዚአብሔር ለምንድን ነው ዝም ያለን? በነገራችን ላይ ዝም አላለም፣ ግን ደግሞ ምንድን ነው የሚባለው ለእንትን ለኃጢአት የተባለው ለጽድቅ የሚተርፋል ነው የሚባለው። እና በሆነ በሆነ ቦታ ላይ እንደዚህ እያየን ነው የመሬት መንሸራተት፣ ፎቆች መደርመስ፣ የወንዝ ይሄ ጎርፍ ምናምን። ግን ክፉ ክፉ ሰው ላይ መርጦ ምንም ነገር አላደረገም። እሱ ነገር ቢሆን ብላችሁ አልተመኛችሁም ማለት ነው። ልጅ ያለው ሰው ያውቃል። ልጅም የሌለው ሕፃን ልጅ የሌለውም ራሱ ሰው ከሆነ ስሜቱ ይገባዋል። እና እውነት እኔ እንዴ እኔ እኮ ልጄን ትቼ አረብ ሀገር ልመጣ ነበረ እንዴ። ቆይ ወደ አማራ ክልል ግን የሆነ መንፈስ ገብቷል ልበል? የሆነ መንፈስ አለ ልበል? የሆነ ሰይጣን ነው የሆነ መንፈስ አለ ልበል? ማለት ሕግም እንዳይዳኘው አድርጎ የሆነ የተወጋ መንፈስ አለ። በቃ ሊያባላን ወይ ደግሞ ሊጨፈጭፍ የህፃናትን፣ የአዛውንትን፣ የወጣቶችን ደም ሊጨርስ የመጣ የሆነ መንፈስ አለ። ለዚህ እንዴት ነው ማድረግ ያለብን? እውነት እግዚአብሔር ዝም አለ እኮ። የሆነ ነገር ለምንድን ነው የማያደርገው? እውነት በቃ ዝም ብዬ ሳስበው እንደዚህ መሆኑ በቃ ዓለም በቃኝ ያስብላል። አቤት ልጅ ሲኖራችሁ ደግሞ እውነቴን ነው የምላችሁ በጣም ያስጨንቃል ከምንም በላይ። እውነት ልንገራችሁ እኔ ልጄን መልሼ ወደ ሆዴ ብውጣት ያለምንም ማንገራገር ውጣት ነበር። ያለምንም ሰከንድ አይፈጅብኝም።
ምንም አልሳሳም፣ መልሼ ወደ ሆድ ያስገባት ነበረ። በዚህ ሰዓት ምንም ነገር አያስፈልግም። ያልወለዳችሁ ታድላችሁ፣ እንደው ታድላችሁ። እሰይ እንኳንም አልወለዳችሁ፣ እሰይ እንኳን አልወለዳችሁ። ለምን አልወለድኩም ብላችሁ እንደው ምንም ነገር አይሰማችሁ። የምሬ ነው የምላችሁ። ስቃውን ብታው ሰቀቀኑን ብታው ብትረዱ የተወለደ ነገር መቼም ድጋሜ የትም ሀገር ተውጦ አያውቅምና ምንም ማድረግ አንችልም። እኔ ልጄን ብውጣትና ከሀሳብ ብገላገል ደስ ባለኝ። ብውጣት መልሼ የእውነት ነው ጭንቀቱ ሊያሳብደኝ ነው እውነት እንዲህ ማለት ስለዚችኛዋ ሳንጨርስ እንዴት ደግሞ ይችኛዋ እንዴት ነው ግን አይገኙም እንዴ እነዚህ ማለት እንደዚህ ጥፋት የሚያጠፉት የእውነት አይገኙም ነው አልፈለግ ተብሎ ነው። እውነቴን ነው። እኔ አላውቅም እግዚአብሔርን እዚህ መጥቼ የምለፈልፈው ቤቱን አልቅሼ ጨርሼ የተረፈኝን ቃላቶች ነው እዚህ አምጥቼ የምናገረው እንጂ እኔ አላውቅም የምናገረውንም አላውቀውም እውነት። ወዴት እየሄድን ነው? ህጻናቱ ምን አደረገ? ህፃን 2 አመት 3 አመት 2 አመት። ፈጣሪ ምን ነው ዝም አልክ? እውነት ምን ነው ዝም አልክ? ለምን እንዳለ በቃ ድርምስምስ አድርጎ እንደ አዲስ አይፈጥረንም? በቃ ለምንድን ነው ሰው ግን ጨካኝ ማለት ምን አይነት ሰው ነው ያለው ግን? እግዚአብሔር ለምንድን ነው ውስጣችን እኩል አድርጎ ያልፈጠረን? ሀብታምና ድሃ በጣም አሪፍ ነው፣ መከባበርም ይመጣል። ግን ውስጣችን የዋህ መሆኑን እግዚአብሔር ሆይ በቃ ሁላችንም ጋር ብትሰራልን ምን አለበት? ህፃን ልጅ እንዴት ይጨከናል guys? እንዴት ሆኖ ነው እንደው እጃቸው እንዴት ተነሳላቸው? እንዴት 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 እነሱ ለመግደል ራሱ እጃቸው ታዘዘላቸው? እኔ ራሱ እኮ የለውም እውነት እኔ ራሱ የለውም። በቃ ነገ በእኔ ነው እንጂ እናቶቼ እንደው ወደ ጎንደር ወደ ባህር ዳር ምናምን ያላችሁ ሰዎች ግን እውነት የሆነ መንፈስማ ገብቶባቸዋል። መድኃኒዓለም እሱ ይርዳችሁ እንጂ። እስበሳችሁ ማለት ብዙ ነገር ማውራት የምንፈልገው ነገር አለ፣ መናገር የምንፈልገው ነገር አለ። እውነት በጣም ነው የሚጨንቀው። ብቻ ግን እግዚአብሔር ሀገራችን አረ ወደ ሰላም ይመልስልን። 2017 አዲስ ነገር አምጣልን እባክህ ጌታዬ። አረ በየሃይማኖታችን እስኪ እንጸልይ። እውነት ድፍት ብለን እንጸልይ። እውነት እኔ እንደዚህ ከቀጠለ ወዴት እየሄድን እንደሆነ አላውቅም። ወዴት እየተካሄደ እንደሆነ አላውቅም። እግዚአብሔር መልካሙን ነገር ይሄ ክፉ ክፉ የሚያስቡትን ሰዎች ልባቸውን ወደ መልካም ነገር ይቀይርልን። አረ 2017 የሆነ ነገር አምጣ በቃ ወይ ሞት ወይ ሽራት በቃ በቃ የእውነት ይሄ ነው። እኔ እንዴ ምስኪን ህጻናት ምን አድርጉ ነው? ምን ያድርጉ? ይሄ ሰው የተቻለውን አድርጓል አይደል? ተቀብሏል። ከተቀበለ ደግሞ ልጅቷን መግደል ምን አስፈለገ? እውነት ይሄ ጭንቅላት አይሰራም። እውነት የሚታያችሁ ከሆነ ይሄ ጅማቴ ራሱ ግትርትር ብሏል። የሆነ ሳለቅስ ምናምን ሀሳብ ውስጥ በቃ ሀሳብ ጭንቀት ነው። በቃ እንዳልኳችሁ ልጄ መዋጥ ብችል ኑሮ ውጬ በቃ ተገላገልኩ። እንዴ ኧረ በስመ አብ ልጅ ያልወለድኩም ብለው እኮ የሚጨናነቁ ይኖሩ ይሆናል። ኧረ ምን በወጣቸው ናት ይህን መከራ እያዩ የሚያድጉት። ኧረ እንኳንም አልወለዳችሁ።
የእውነት በጣም ከብዶኛል። እውነት በጣም ከባድ ነው። እኔ እግዚአብሔር ኢትዮጵያን ሰላም ያድርጋት። ሌላ ምንም የምለው ነገር የለኝም። እግዚአብሔር ሰላማችሁን ይመልስልን። በያላችሁበት ጸልዩ። ሌላ ምንም ልል አልችልም ዛሬ።